ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮች ደህና ናችሁ? እኔ ያለው ፈጣሪ የተመሰገነ። ጓደኞች እንግዲህ ዛሬ በጣም አሪፍ ሳንዱች አሰራር ይዤላችሁ መጥቻለሁ። ለመክሰስ፣ ለአስር፣ ለምሳ ይሆናችኋል ማለት ነው። በጣም አሪፍ ስራ ነው። እንደምትወዱ ተስፋ አደርጋለሁ። ከወደዳችሁ ደግሞ ስሩና ሞክሩ። በተረፈ like፣ comment፣ subscribe አድርጉ ስል በትህትና እጠይቃችኋለሁ። እዚህ ጋር ሁለት የዶሮ صدر አለኝ። በስጋ መስራት ይቻላል፣ ካላችሁ ስሩት። ያ ከትፌ ወደ ጎን የጣልኩት የማያስፈልግ part ስለሆነ ነው። በዚህ መልኩ እንደምታዩኝ እከትፋለሁ። ሁለት የዶሮ صدر ነው የተጠቀምኩት። በጨው በሎሚ በደንብ አጥቤ ነው እዚህ ጋር ያመጣኋት። በዚህ መልኩ ትከትፋላችሁ ወይም ትቆራርጣላችሁ ማለት ነው። ከዛ እዚህ ጋር متبل ለማድረግ ሩብ ማንኪያ كزبرة ناشف፣ ሩብ ማንኪያ black pepper፣ ሩብ ማንኪያ ከሙን፣ ሩብ ማንኪያ سبع بهارات፣ ሩብ ማንኪያ oregano ወይም ጦስኝ፣ አንድ የሻይ ማንኪያ hot paprika፣ ጨው እንዳስፈላጊነቱ ወይም ملح፣ አንድ የሾርባ ማንኪያ زبادي፣ አንድ የሾርባ ማንኪያ ማዮኒዝ፣ አንድ የሾርባ ማንኪያ ليمون عصير አረግበታለሁ ማለት ነው። ከዛ ይሄንን mix mix አረግና متبل ለማድረግ ዘይት እጨምርበታለሁ። ትንሽ ጨምሩ። ዘይቱን normal የምግብ ዘይት ነው፣ የፈለጋችሁትን መጨመር ትችላላችሁ እዚህ ጋር ማለት ነው። እንደዚህ متبل አርጌ ለአንድ ሰዓት ያክል ከቻላችሁ ለ2 ሰዓት ያክል አቆይታችሁ መስራት ትችላላችሁ። ከቸኮላችሁም ደግሞ ትንሽ አንድ 30 ደቂቃ 20 ደቂቃ ቆይታችሁ መስራት ይችላል ማለት ነው። እዚህ ጋር ሶስ ለመስራት ነው። ሶስ ያስፈልገናል። ሁለት የሾርባ ማንኪያ ማዮኒዝ፣ አንድ የሾርባ ማንኪያ ተግማሽ እርጎ ወይም زبادي፣ እዚህ ጋራ شبنت፣ ይሄ شبنت ነው በኢትዮጵያ የአረቄ ማውጫ ማለት ነው። እሱን እንዲከተፍ ከተፍ አረግና እዛ ጋራ ጭምር አረግበታለሁ ማለት ነው። በጣም አሪፍ ስራ ነው። በጣም የሚወደድላችሁ እሺ። እና ቀላል ስራ ነው። እንግዳ ምናምን ቢመጣባችሁ ጧጧ ጧ አድርጋችሁ መስራት ማቅረብ ይቻላል። ከሌላ አይነት ምግብ ጋር ከሾርባ ጋር ሊሆን ይችላል ምናምን እንደዛ ማቅረብ ትችላላችሁ። እዚህ ጋር ትንሽዬ ملح፣ ትንሽዬ black pepper፣ ትንሽዬ hot paprika ነው የጨመርኩት። ከዛ እነዚህ mix mix እናደርጋቸዋለን። ይሄ barbecue sauce ነው። እሱንም አንድ የሻይ ማንኪያ የሾርባ ማንኪያ ይቅርታ፣ እሱን ጨመርኩኝ። እንደዚህ mix mix አደርገዋለሁ። ከዛ ይሄንን ክድን አድርጌ ፍሪጅ ውስጥ ነው የማስቀምጠው ማለት ነው። ዶሮዋን እስከምሰራ ሌላ ስራዎችን ይሄን የሰራሁበትን እስከማጸዳዳ ፍሪጅ ውስጥ አስቀምጣለሁ ማለት ነው። ያው ዶሮዋን متبل አድርጌ ትንሽ መቆየት ስላለብኝ ነው። ስለዛ ነው። ከዛ እዚህ ጋራ ሰላጣ ያስፈልገዋል ማለት ነው። እዚህ ጋራ فلفل بارد እነዚህ መለወኖቹ አረንጓዴ፣ ቢጫ፣ ቀዩ ካላችሁ ጨምሩ። ከሌላችሁ ደግሞ እንደኔ ከሆነ አረንጓዴውን ቲማቲም፣ የ parsley ቅጠል፣ cucumber ወይም ኪያር እና ሽንኩርት ቀዩንም ካላችሁ ቀዩን ተጠቀሙ። ነጩ ስላለኝ ነጩን ተጠቅሜያለሁ። ባይኖረኝ ቀዩን ነው የምጠቀመው። እሱን አድርጌ እንደዚህ በዚህ መልኩ በምታዩት እከትፋለሁ ማለት ነው። ሶስ ለመስራት የዚህን የሰላጣውን ሶስ black pepper፣ ليمون፣ ዘይት ዘይቱን የተጠቀምኩትኝ። ካላችሁ ከሙን መጠቀም ይቻላል፣ ከወደዳችሁ ከፈለጋችሁ ማለት ነው። ከሙን በጣም አሪፍ ነው ለጤና ይመከራል ማለት ነው። በዚህ መልኩ እንደዚህ ከተፍተፍ አድርጌ ሳህኔ ላይ እንደዚህ ሁሉንም አረጋችኋለሁ ማለት ነው። እንደምታዩኝ ይህ parsley ቅጠል ነው ወይም የድንብላል ቅጠል በእኛ በሀበሻ ማለት ነው። የእንጨት ነገር ስለሆነ አልፈልገውም፣ ወደ ጎን አስቀምጠዋለሁ ማለት ነው። እዛ ይሄ خس ነው ወይም የሰላጣ ቅጠል፣ እሱን እንደዚህ በረጅሙ በረጅሙ ከትፌ ለብቻው በሌላ ሳህን ነው የማደርገው ማለት ነው። በጣም አሪፍ ስራ ነው። በጣም ነው የሚወደድላችሁ። ለብፌ ማድመቂያ ራሱ ይሆናል። እንግዳ ሲመጣባችሁ ማቅረብ መስራት ትችላላችሁ። ከሾርባ ጋር ከሌላ ከተለያዩ ምግቦች ጋር ማቅረብ ትችላላችሁ። ይሄዳል ማለት ነው። ይኸው ከሴን በዚህ መልኩ ከትፌ እንደዚህ ክድን አድርጌ ለብቻዋ አስቀምጣታለሁ ማለት ነው። ከዛ እዚህ ጋራ አንዴ ግማሽ ሎሚ ነው ያልኩት የጨመርኩት፣ ግን ሁሉንም አልጨመርኩትም። በጣም ብዙ ውሃ ነበረው። ይኸው እንዳልኳችሁ black pepper፣ ዘይት ዘይቱን ነው በቃ ሌላ ነገር ምንም አያስፈልገው ማለት ነው። ጨው የማይቀር ነው ትንሽዬ። ከዛ እዚህ ጋር ይሄን ወደ ጎን ወደ ጎን ብዬ እቃዋም ንጹህ ናት። እንደዚህ በጎን ነው የማስቀምጠው። ለምን በኋላ ሳንዱች ልሰራ ስል ነው መጨመር ያለብኝ። ይሄን ከጨመርኩበት ሰላጣው የመሞት ባህሪ ያለው ማለት ነው። ለዛ እንደዚህ ለብቻው ሶስ አዘጋጅታችሁ ሰርታችሁ በቃ ማስቀመጥ ወይም ክዳን ባላት ጠርሙስ ነገር መጠቀም ትችላላችሁ። ምን ጊዜም ማለት ነው። ሰላጣ ምግቡ ሳይቀርብ ሶሱን ተጨመራችሁበት ሰላጣው ይሞትባችኋል ማለት ነው። በዚህ መልኩ እንዲክድን አድርጌ ፍሪጅ ውስጥ አስቀምጣለሁ ማለት ነው። Ready ሆኜ ከዛ እዚህ ጋራ ከአንድ ሰዓት በኋላ እዚህ ጋር ዘይት ነው ያረኩት፣ የምግብ ዘይት ማለት ነው። ዶሮዬን አምጥቼ ጠበል ያረኩትን ይሄንን ማለት ነው። የቅድሙ እንደዚህ እንሰራለን። መጥበሻውን አግየዋለሁ። ከጋለ በኋላ ነው እኔ የምጨምረው ምንጊዜም ማለት ነው። መጥበሻ ከጋለ ከሞቀ በኋላ ዘይት እጨምራለሁ። ዘይት ካረኩ በኋላ ሽንኩርት ሊሆን ይችላል የምሰራውን አይነት ምግብ እጨምራለሁ ማለት ነው። በዚህ መልኩ እንደዚህ አበስለዋለሁ። በስሎ ካለቀ በኋላ ትንሽዬ ቁንጥር ሰምና አረኩበት፣ በጣም ትንሽ። ይሄ እንደምታዩት እንደዚህ ሲሆን ወይ እዚህ ጋር ያለው ሽታ አትጠይቁኝ እንዴት እንደሚጣፍጥ ሽታው። ከበሰለ በኋላ እንደዚህ ክድን አድርጌ ወደ ጎን አስቀምጠዋለሁኝ። ቀጥታ መብሰል መብሰል ብቻ ነው። ትንሽ color brown color ይኑረው ምናምን አንልም። ያ ለሻወርማ ነው፣ ይሄ ለሳንዱች ነው፣ አያስፈልገውም። ከዛ ቶርቴላ ይሄን ተጠቀምኩ። ቶርቴላ ከሌላችሁ በ خبز መስራት ትችላላችሁ፣ በዳቦ መስራት ትችላላችሁ፣ በሰሙሊ ማለት ነው። እንዲሁም ደግሞ pita bread እኔ የሰራሁት አለ፣ እሱን ማየታችሁ በዛ መንገድ መስራት ትችላላችሁ። ልክ እንደ ቶርቴላው ማለት ነው። በመጀመሪያ ደረጃ ከስ አረኩ፣ ከሱ በላይ የዶሮዋን ስጋ አረኩ። ከዶሮዋ ስጋ በላይ ደግሞ ሰላጣውን አረጋለሁ ማለት ነው። ከሰላጣው በላይ እዚህ ጋራ ቅድም ሰርተን ያዘጋጀነውን ሶሳችንን እንጨምርበታለን ማለት ነው። ከዛ ይሄ ሶሱ ነው ያስቀመጥኩት ነው። ይሄው ጨመርኩት ማለት ነው። እንደዚህ mix mix አረግና እንጨምረዋለሁ ማለት ነው። የሚገርም የሚገርም በጣም የሚጣፍጥ ምግብ ነው። አይደለም እንደዚህ አንድ ሙሉ በልታችሁ ግማሿን ራሱ ብትበሉ በቃ በጣም የምጠግቡት ማርያምን። በልታችሁ ደግሞ የሚያጋሳችሁ ያለው እንትን ተውኝ ልበላችሁ ስሩና ሞክሩት። ይኸው ሶሴን እንደዚህ ያደርጋለሁ ማለት ነው። በነገራችን ላይ እንደዚህ ሰርታችሁ ሰርታችሁ ማለት ነው እንትነው ስሟ ጠፋችብኝ። ልክ እንደዚህ አይነት toaster ሌላ አለች፣ በእሷ መጠቀም ትችላላችሁ። በዚችም በ toaster ሯ መጠቀም ትችላላችሁ። በዚህም ካልሆነ ደግሞ oven ውስጥ በፓትራ አድርጋችሁ ድርድር አድርጋችሁ ፓትራውን ትንሽዬ ዘይት ቀባ አድርጋችሁት oven ውስጥ ከታችም ከላይም ትንሽ እሳት በትንሽ እሳት መለኮስና brown color እስከሚሰጣችሁ መጠበቅ ወይም brown color እስከሚሰጣችሁ እንደዛ oven ውስጥ አስገብታችሁ ማስወጣት ትችላላችሁ ማለት ነው። ካልሆነ ግን እንደዚህ እንደኔ toaster ተጠቀሙ። Toaster የተሻለ ነው ብዬ አስባለሁ። እንዲህ grill ኦች አሉ አይደለ? ዶሮ ምናምን የምንጠብስበት እነዛ ነገሮች ካሏችሁ በዛም ይቻላል። እሺ፣ ይኸው እንደዚህ አድርጌ ቀጥታ እዛች toaster ሯ ውስጥ ነው የምጨምረው። የኔ ሴትዮ እዚህ ጋራ በጣም ድርቅ ታላ አትወድም አትፈልግም ማለት ነው። ለዛ እንደዚህ ነው የማደርገው፣ አልከብሰውም። ትንሽ ነው የምትፈልገው። ብዙ የሆነ brown በጣም ከሆነ አትፈልግም። እኔ ለምን እንደሆነ አላውቅም። እኔ ግን ደስ የሚለኝ በጣም brown ሲሆን የሆነ ካሽ ካሽ ሲል ነው አሪፉ ማለት ነው። በዚህ መልኩ አወጣውና እቆርጠዋለሁ ማለት ነው እንደምታዩኝ። ከዛ እዚህ ጋር ራሱን ያረኩትን ሶስ አብሬ አቀርበዋለሁ ማለት ነው። ይሄ wow ሲያምር! እንደሚጣፍጥ ሰሩና ሞክሩት። እሺ ለአሰሪዎቻችሁን ሰርታችሁ አቅምሱ ቅመሞች፣ እንደኔ የኔ ቢጤ እህቶቼ ማለት ነው። እንደዚህ አጥቅታችሁ መብላት ትችላላችሁ እያልኩ እያሳየኋችሁ ነው። ወይም እንደዚህ ግምስ አድርጋችሁ በሳንዱቹ መብላት ይቻላል ማለት ነው። እዚህ ጋር ሁለተኛውን እየሰራሁ ነው። ያው እንደተለመደው ከሳ አደርጋለሁ። ከዛ የዶሮ ስጋ፣ ከዛ ሰላጣውን፣ ከዛ ይሄኛውን ሶስ እናደርጋለን። ይህ ስራ እንዴት አኩ ሳንዱች አይነት ስራ ነው፣ ግን ይለያያል፣ በጣም ይለያያል። የሰማይና የመሬት ያክል ነው ልዩነቱ ማለት ነው። ብቻ ስራው እንደዛ style ነው ለማለት ፈልጌ ነው። እዛ በዚህ መልኩ እንደዚህ እናረግና አሁንም እንደዚች ሁለቴ ብቻ ነው ማጥፋው፣ ከዛ በላይ ማጥፋ አልፈልግም። ይኸው በዚህ መልኩ ልክ እንደ ቅድሙ እንደዛ አድርጋለሁ ማለት ነው። ይሄ جبن እረስቸው ነው ሳልነግራችሁ፣ cheese جبن ነው። አዎ ስሙን ጠፋብኝ፣ አፌ ላይ ነው ግን ቢጫው ማለት ነው።
ከፈለጋችሁም እንደዚህ በወረቀት ሳንዱች ማድረግ ትችላላችሁ ማለት ነው። Mozzarella cheese ን መጠቀም ትችላላችሁ። ቢጫው cheese ከሌላችሁ ችግር የለውም። እሺ፣ Parmesan cheese ነው፣ እንደ Parmesan cheese ነው ያኛው ቢጫ Parmesan cheese ነው ማለት ነው። ይህ የቅድሙ ራሱ ሰላጣ ነው። እንደዚህ ማድረጋችሁ ማቅረብ ትችላላችሁ። ከሾርባ ጋር ከምን ጋር ተወደዳችሁ ስሩና መክሩ። በተረፈ አመሰግናለሁ።